የዚች የ10 ዓመት ልጅ ሆድ በጣም እየተለቀ ይመጣ ጀመር። ያሏትን ትልልቅ ሱሪዎችም እንኳን ብትለብስ እየጠበባትና አልገባም እያሉ ይመጣሉ። እናትየው ምን ሊሆን ይችላል ብላ እየተገረመች ብትመጣም ነገር ግን እርግዝና ይሆናል ብላ ግን አስባ አታውቅም ነበር። ለልጇም እንዳትጨናነቅ ያልተስማማሽ ምግብ ሊሆን ይችላል፣ እሱም በአንድ መድኃኒት ሊስተካከል የሚችል ነገር ነው ብላ ነገረች። አና ማታ ማታ እየሮጠች ወደ ሽንት ቤት እየሄደች ማስመለስ ጀመረች። እናትየውም ማድረግ የምትችለው ጀርባዋን እያሸሸች አይዞሽ ልጄ ማለት ብቻ ነበር። ነገ በጠዋት ሳይረፍድ ልጃቸውን ሐኪም ቤት እንደሚወስዷት ተነጋግረው ይተኛሉ። ነግቶ ወደ ሆስፒታል እየሄዱ ባሉበት ጊዜ ልጃቸው ከኋላ ወንበር ተቀምጣ ራሷን ስታ ነበር። ሐኪም ቤት ደርሰው full checkup ተደረገላት። ነገር ግን ዶክተሮቹ ምንም ችግር ሊያገኙባት አልቻሉ። እናትየዋም ይሄን ስትሰማ ልጄ ሁል ጊዜ አመመኝ እያለች እየጮኸች እያስመለሰች ነው፣ ይሄማ እውነት ሊሆን አይችልም ስትል ዶክተሩ ትነግረዋለች። ዶክተሩም ረጋ ብሎ አይ ያልተስማማት ምግብ ሊኖር ስለሚችል ነው፣ ያ ነገር ጨጓራዋ እንዲነፋ አድርጎት ሊሆን ይችላል። ስለዚህ ወደ ቤት ተመለሱና ምንም ለውጥ ካላያችሁ ሌላ ሐኪም ቤት ወስዳችሁ ታስመረምሯታላችሁ ሲል ይነግራቸዋል። ቤት ገብተው ሁሉ ነገር ሰላም እንደሆነ እራታቸውን በልተው ሁሉም ከተኙ በኋላ የአና ጩኸትና ለቅሶ እናትየውን ከእንቅልፏ ቀሰቀሰ። እየሮጠች ከአልጋዋ ወርዳ ወደ አና ክፍል ስትገባ ልጇ ሆዷን ይዛ በስቃይ አልጋዋ ላይ ስትንከባለል ታገኛታለች። ተጨማሪ ሰዓቶችን መጠበቅ ስለማይችሉ ልጃቸውን አፋፍሰው አቅፈው እየሮጡ ወደ ሐኪም ቤት ያደርሷታል። በመጨረሻም emergency room ካስገቧት በኋላ አንድ ወጣት ዶክተር መጥቶ የአና ሆድ ሙሉ ለሙሉ ጤነኛ ነው፣ ባይሆን ከእያንዳንዱ ምግብ በኋላ walk ብታደርጉ ጥሩ ነው ሲል ይነግራቸዋል። እናትየው የምትሰማውን ነገር ማመን አልቻለችም። ዶክተሩም ፊቱን አዙሮ መራመድ ሲጀምር ተከትለውት ወጥተው አስቆሙት። እባክህ ድጋሜ ልጃችንን check አድርጋት ሲሉ ይማጸኑት ጀመር። ዶክተሩ በሰዓቱ ያለው ትዕግስት ያልቅና እኔ የነገርኳችሁን ውጤት ማታምኑ ከሆነ ሁሉንም ያውቃል ብላችሁ የምታስቡበት ሐኪም ቤት ሄዳችሁ ልጃችሁን ማስመርመር ትችላላችሁ ብሎ ጥሏቸው መሄድ ጀመር። በዚህ ጊዜ እናትየዋ በጣም ትናደድና ጎትታ ሊሄድበት ከነበረበት አዙረው በእንባ በተሞላው አይኗ እያየችው አሁኑኑ ሌላ ዶክተር አምጥተህ ልጄን እንደ አዲስ ትመረምሯታላችሁ፣ የልጄን ሆድ እያሳበጠ ያለውን ችግር ካላወቅኩኝ በፍጹም ከዚህ ሐኪም ቤት ንቅንቅ አልልም እያለች ሐኪም ቤቱን በጩኸት ትሞላው ጀመር። ዶክተሩም በዚህ ጊዜ ልጅቷን ድጋሚ መመርመር በሚለው ሀሳብ ላይ ይስማማል። እናትየዋና አባትየዋ ሌሊቱን ሙሉ ሆስፒታል ውስጥ ቁጭ ብለው ከጠበቁ በኋላ የሐኪም ቤቱ ዋና ዶክተር የሆነው ይመጣና በመጀመሪያ ተረጋጉ ሲል ነገራቸው። ቀጥሎም ልጃቸው መድኃኒት ያልተገኘለት ከባድ በሽታ እንደሆነና የያዛት surgery በቶሎ ማታደርግ ከሆነ ሕይወቷ ትልቅ አደጋ ውስጥ ነው የሚገባው ሲል ነገራቸው። እናትየውና አባትየው ገና ምንም ቃል ሳይተነፍሱ ነርሶች መጥተው ልጅቷን ለ surgery ያዘጋጇት ጀመር። አንዷ ነርስ ቀጭን ጎማ መጣችና አባትየውን ይህን የልጅህ አፍንጫ ውስጥ ልጨምረው ስለሆነ ጭንቅላቷ እንዳትንቀሳቀስ ትይዝልኛለህ አለች። ያን ጎማ የልጅቷ አፍንጫ ውስጥ እየጨመሩት እያለ ልጅቷም እያለቀሰች ሐኪም ቤቱን በጩኸት ስትሞላው
Sweetheart. There you go. There you go. There you go.
ልጃቸውን surgery ክፍል ለቀው surgery ሲደረግ ሊፈጠር የሚችለውን መጥፎ ነገሮች እያሰቡ ትክዝ ብለው ቁጭ ብለዋል። ደስ በሚል ሁኔታ surgery በቶሎ ነበር ያለቀው። አንድ ነርስ መጥታ ጠራቻቸው። ነገር ግን surgery ው በቶሎ ይለቅ እንጂ ልጅቷ ጤና ላይ ምንም የታየ ለውጥ አልነበር። ዶክተሩ ልጅቷን surgery እያደረገ ባለበት ጊዜ የተገነዘበውን መጥፎ ነገር ነገራቸው። እሱም ሰውነቷ ምግብን ምንም digest ማድረግ እንደማይችልና በጣም ከባዱ ነገር ደግሞ ለዚህ በሽታ ምንም አይነት treatment አለመገኘቱ ነበር። ብቸኛ በህይወት